ከ TDF የተሰነጠቀውን ቡድን መንግስት እያስታጠቀ ነው፣ መንግስት እያደራጀ ነው የሚል ክስ ይቀርብበታል። ግን በፋኖ በኩል የዲያስፖራ ተጽዕኖ አለ ከፍተኛ። ምንም መካድ አይቻልም። እነ አስረስ ማረም የተናገሩት ነገር ነው። እጁን ያንሳ በተደጋጋሚ ነው ሲነገር የነበረው። ተፈናቃይ በሚሊዮን የሚቆጠር ተፈናቃይ ሜዳ የሚሰጣበት ከሆነ ስልጣኑ ይቅርብኝ፣ ስልጣን ይዤ ድህነቴን እቀርፋለሁ ማለት ግን ተገቢ አይደለም። 10 ጊዜ የሚሰነጣጠቁበት ምክንያት ከዚህ ሊወጣ አይችልም። አንድ የጎጃም ምናምን ተነስቶ ሲናገር የመጨረሻ ጠላት ነው የሚያደርገው፣ የመጨረሻ ጠላት።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ጀምሯል። ወቅታዊ ሁነቶች ላይ እናተኩራለን። የፋኖ ኃይሎችን የህወሓትን ሰሞነኛ አደገኛ ንግግር እንመለከታለን። ከዚህ ጀርባ ደግሞ የሱዳን፣ የኤርትራና የግብጽ ኃይሎች ያላቸውን ትብብርና ጥምረት በኢትዮጵያ የውስጥ ኃይሎች ጋር እየፈጠሩት ያለውን ትብብር እንቃኛለን። የባለስልጣናቶች የተናገሩትን ንግግር እንደዚሁም ራሳቸው የህወሓትና የፋኖ አመራሮች ያሉትንም ነገር ይዘናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ። በተደጋጋሚ አንድ የሚነሳ ነገር አለ። እኔ እናንተም በተለይ እዚህ አፍሪካ ቀንድ ላይ በምንወያይበት ጊዜ የምናነሳው አንድ ነገር አለ። አንተም በተደጋጋሚ አንስተዋል። የሱዳን ሲባል የአልቡርሃን ኃይል፣ የኤርትራ የ TPLF አንደኛው አንጃ፣ እንደዚሁም ደግሞ የፋኖ ታጣቂዎች ምናልባትም ትብብር ሊመሰርቱ ይችላሉ የሚል ነገር በተደጋጋሚ ሲነሳ ነበር። ባለፈው ሳምንት መጨረሻ የአማራ ሚዲያ ኮርፖሬሽን አሚኮ ላይ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ዶክተር እሸቱ የሱፍ አንድ የሰጡት ቃለ መጠይቅ ነበር። እዚያ ቃለ መጠይቃቸው ላይ አሁን ላይ ፋኖ ከባባድ መሳሪያዎችን እየተቀበለ እና እያገኘ ያለው ከህወሓት ነው ብለዋል። ከዚህ ቀደም ፋኖን የሚመራው ጀነራል ምግበይ ነው ሲል መከላከያ ሰራዊት ገልጾ እንደነበር በወቅቱ አንስተን ነበር። ከዚህ በተጨማሪም ከሱዳንና ከግብጽ ኃይሎች ጋር ለመስራት እንቅስቃሴዎችን እያደረገ ነው ብለዋል። ወዲህ ደግሞ የህወሓት ጀነራሎች የጦር መኮንኖች መካከል አንዱ የሆኑት ወዲ እምበይተይ በሚል የቅጽል ስማቸው የሚታወቁት አሉ ከተባሉ የህወሓት የጦር መኮንኖች አንዱ፣ እንደዚሁም ደግሞ በጌታቸው ረዳ ከተወነጀሉ በወርቅ ቅርምት፣ በህገ ወጥ የሰዎች ዝውውር፣ በጦር መሳሪያ ንግድ ከተከሰሱ ሶስት ጀነራሎች መካከል አንዱ የሆኑት ወዲ እምበይተይ አሁን ላይ የአየር ኃይላችንን ማዘምነናል፣ ያን ያልታጠቅነውን መሳሪያ አሁን ታጥቀናል የሚል ለጠቅላይ ሚኒስትር አብይ አህመድ ግልጽ ምላሽ የሚመስል አስተያየት ሰጥቷል። ጀነራል ታደሰ በበኩላቸው እኛ አንተኩስም፣ ቀድመን አንተኩስም፣ የፌዴራል መንግስት ካልተኮሰብን የሚል ነገር አንስቷል። እነዚህን ጉዳዮች እርስ በርስ ለየብቻቸው መቆም የሚችሉ እንደዚሁም እርስ በርስ ደግሞ የሚያያዙ ሀሳቦች ስለሆኑ ነው አንድ ላይ ለማስተዋወቅ የፈለግኩት። ከባለስልጣኑ ንግግር እንነሳ። የፋኖ ኃይሎችን አስመልክቶ ባለስልጣኑ የአማራ ክልል ከፍተኛ ባለስልጣን ያነሱት ነገር አለ። ከፋኖን፣ ከህወሓት፣ ከግብጽና ሱዳን ኃይሎች ጋር ለመስራት ትብብር እያደረገ ነው ብለዋል። ከህወሓት ጋር የሚባለው ነገር በተደጋጋሚ ተብሎበታል እና ከሱዳን ኃይሎች ጋር ሊሆን ይችላሉ የሚለውንም ነገር እስቲ ሀሳብህን እንስማ።
እንግዲህ የአሰላለፍን ይመስለኛል ባለስልጣኑን ለመግለጽ የሞከሩት። አሁን በፌዴራል በኩል በፌዴራል መንግስት በኢትዮጵያ ፌዴራል መንግስት በኩል የሚሰለፉ ወይም የተሰለፉ ወይም ደግሞ ፌዴራል መንግስት እየረዳቸው ነው የተባሉ ቡድኖች አሉ። ከዛም ከዚህ መረጃ ይወጣል። በተቃራኒው ከዚህ በፊት በፋኖና በ TPLF በኩል ንግግሮች እየተካሄዱ ነው የሚለውን በጭምጭምታ ስንሰማ ቆይተን አሁን በዚህ የጎጃም ቡድን አለ፣ በእነ እስክንድር በኩል ደግሞ ያለ ቡድን አለ። አሁን በዚህ ከነ እስክንድር ውጭ የሆነው ባለፈው ትብብር ለመመስረት ጥረት አድርጎ የነበረው እና ትብብር መስርቻለሁ፣ ስራ አስፈጻሚዎች መርጫለሁ ምናምን 17 አካባቢ ክፍትም አድርጎ ያለው ቡድንም እርስ በርስ ግጭት እንዳለ ወይም ደግሞ ቅራኔ እንዳለ በውስጥ አሁን ደግሞ እየሰማን ነው ከጎጃሙ አስረስ ማረ ንግግር። Anyway ምንድን ነው እየታየ ያለው? አሁን ባለስልጣኑ ሊናገሩ የሞከሩት በእርግጥ መረጃ ያስፈልገዋል፣ ማስረጃ ያስፈልገዋል። መሳሪያዎችን፣ ከዛ ንግግሮችን፣ ከዛ ጉዞዎችን፣ ከዛ ደግሞ የተለየ አሁን ሁለቱ stakeholder ኦች አንዱ አንዱን መወንጀላቸው የሚጠበቅ ነው። የተለየ ደግሞ ገለልተኛ ቡድን ደግሞ ቢያወጣ የተሻለ ለእኛ ጥሩ ይሆን ነበረ። ግን ያለው በሁለቱ በኩል ያለውን ክስ ዝም ብለን ብናይ ፋኖና TPLF ንግግር ጀምረዋል ከተባለ ቆይቷል። የእነ እስክንድር ቡድን ከጠላት ጋር ስለሚሰራ ነው ከዛኛው ፋኖ ጋር ማልሰራው የሚል ክስ ስላሰማ ምናልባት ደጋፊ ሊሆን ይችላል። ደጋፊ ማለቴ እውነት ነው ወይ ንግግሩ የሚለውን ማረጋገጫ ሊሆን ይችላል። ከ TPLF ጋር እየሰራ ነው። ብዙዎቹ ዋና ጠላት እነ ጠቅላይ ሚኒስትር አብይንም ያፈራው አማራንም በኢትዮጵያ የጭቆና ትርክት፣ የብሔር ጭቆና ትርክት ውስጥ የአማራን ሕዝብ፣ የአማራ elite ልሂቅ እንዲነሳ፣ ብቸኛ ተደርጎ ተነጥሎ እንዲነሳ ያደረገው TPLF ስለሆነ ዋናውን ግንዱን ነው መታገል የሚለው አሉ። አንዳንዶች TPLF አሁን በተቃራኒው ነው የሚገኘው ከፌዴራል መንግስት፣ አሁን ዋነኛ ጠላታችን ፌዴራል መንግስት ነው። ስለዚህ ከ TPLF ጋር ብንሰራም ችግር የለም፣ ዋነኛውን ጠላት እስካስወገድን ድረስ ለሁለታችንም የህልውና ስጋት ነው የሚል አለ። እዚህ ውስጥ ነው ያለ ነው። ስለዚህ ምንድን ነው የአማራ ክልል የጸጥታ ኃላፊው እየተናገሩ ያሉት አሁን ወይም ከመንግስት በኩል ያለው ምንድን ነው ማለት ይቻላል። የክልሉ መንግስት የፌዴራል መንግስት ጋር አብሮ ስለሚሰራ ከመንግስት በኩል ያለውንም እይታ ያሳየናል። በዛው ምንድን ነው የተወሰነ የአማራ ፋኖ አሉት እንጂ ሙሉ ለሙሉ TPLF ጋር ሁሉም ፋኖ ይሰራል ብዬ አልገምትም። አሁን ሊሰሩ የሚችሉ አሉ። ከ TPLF ጋር የሚሰራ ፋኖ TPLF ራሱ ለሁለት ተከፍሎ በኋላ እናየዋለን። ወታደሩም ተከፍሏል፣ ፖለቲካ ክንፉም። ከዛ ከ TPLF ም የተከፈለ ፋኖ፣ ሱዳንም ውስጥ የተከፈለ ሁለት ቡድን አለ። ድሮ አንድ ነበረ የሚሰራው ጀነራል ቡርሃንና በሀሚቲ የሚመራው። ሱዳን ውስጥ ከተከፈለ አንደኛው ቡድን ወይም አልቡርሃን። ኤርትራ ውስጥ ብቸኛ ነው ህግደፍ ሻዕቢያ። ተቃዋሚ ግን ኢትዮጵያ ውስጥ አለው። ቢሮ ከፍተዋል ባለፈው። አሁን ደግሞ አሜሪካ ውስጥ የቀድሞ የኮንግረስ አባል የነበሩ ሰው ቀጥሯል ለ lobby ኢሳያስን ለመገልበጥ።
አፋር ላይም ውይይት አድርገዋል፣ ሰመራ
አድርገዋል። ስለዚህ በኤርትራ ክልል፣ በኤርትራ ሀገር ውስጥ ብቸኛ ነው ሻዕቢያ፣ ግን ተቃዋሚ በዚህ ጋር ያለው ተሰነጠቀ ልንል አንችልም። እዛ ከዛ ጀርባ ደግሞ ግብፅ ትነሳለች ስማ። ይሄ በአንድ በኩል ያሰላለፍ የሚባል ነው። በፌዴራል መንግስት side
የሱዳንንም ግን እዚህ ጋር ማየት ይቻላል።
አዎ፣ የሱዳንን ጠርቼው ነበረ። የሱዳንን አስገርሞኝ ነው እያነሳሁት ያለሁት። ለምንድን ነው ያስገረመኝ? ስንጥቃት ወይም ደግሞ መፈንከት አንድ ቦታ ያቆመ አይደለም። እዚህ ጋር እዚህ ቦታ ላይ የኤርትራ ብቻ ነው አሁን እንደ ሀገር ያልተሰነጠቀ ቡድን የምታገኘው፣ እሱም ተቃዋሚ ያለው ኢትዮጵያ ውስጥ እንጂ አልቡርሃንና ሀሚቲ አንድ ላይ ሲሰሩ የነበሩ ናቸው። ተሰንጥቀው ነው። ፋኖ የተሰነጠቀ ቡድን ነው። አንድ ላይ ለመምጣትም አልቻለም። ያው መጀመሪያ የተበታተነ ነበር፣ ሰብሰብ ለማለት ሞክሮ ነበር። አሁን ደግሞ ድጋሚ fracture ኡ ስንጥቃቱ እየሰፋ ነው። TPLF የተሰነጠቀ ቡድን ነው። ስለዚህ ስትነካ ሙሉ TPLF እያልክ አይደለም የምታወራው፣ ሙሉ ፋኖ እያልክ አይደለም የምታወራው። በሱዳን በኩልም እንደዛ ነው። ያው ቆይተዋል ከተሰነጠቁ፣ ግን ሁለት ቡድኖች ናቸው። ቀድሞ ሲቪል መንግስቱን በመፈንቅለ መንግስት ካስወገዱ በኋላ ሲካፈሉ የተጣሉ፣ ስልጣን የተጠያቂነት ጉዳይ እና የገንዘብ ጉዳይ በማንኛውም፣ ከዛ አውራጃዊነት፣ አሁን ደግሞ አውራጃዊነት አለ ሱዳን ውስጥ። አልቡርሃን የሚደግፈው ቡድን አለ። ሀሚቲ ደግሞ የሸሸበትና ወገን የሚለው ቡድን አለ፣ በዳርፉር በኩል ያለ ማለት ነው። እዛም አለ። ይሄ የሙሉ የአፍሪካ ቀንድ አሁን ኢትዮጵያን ጨምረህ እንደው እነ ሶማሌን ምናምን አናወራም አርስታችን ስላልሆነ፣ መለያ ባህሪ ሆነ ማለት ነው። አንድ ቡድን ለሁለት እየተሰነጠቀ በተቃራኒ የሚሳተፍበት። በፌዴራል መንግስት በኩል ስታይ ፌዴራል መንግስቱ ደግሞ የሚከሰስበት ከ TPLF ከተሰነጠቀ የ TDF ሰራዊት ከምንለው፣ የትግራይ ኃይል ከምንለው ውስጥ የተሰነጠቀ አንድ ቡድን አለ ይባላል። የሀራ መሬት የሚባል ቦታ እንትን ብሎ በአፋር በኩል እየተንቀሳቀሰ ያለ፣ ጀነራል ታደሰ ወረደን በቀደም የጠቀሱት ቡድን ማለት ነው። ከ TDF የተሰነጠቀውን ቡድን መንግስት እያስታጠቀ ነው፣ መንግስት እያደራጀ ነው የሚል ክስ ይቀርብበታል።
ህወሓትም ሁለት ጊዜ ባወጣው መግለጫ ይህንን ጠቅሷል።
አንደኛው የፋኖ ቡድን ከፌዴራል መንግስቱ ጋር መሰለፉ አይቀርም የሚል ደግሞ ክሶች እየመጡ ነው። ምናልባት የእነ እስክንድር ላይ ይመስለኛል ክሱ የሚመጣው፣ ያው ጥል ስላለ ያኛው ቡድን ከመንግስት ጋር ነው የሚሰራው እያለ ብዙ ጊዜ ሲከሰው የቆየ ነው። Tangible ውጤት ማለት evidence ማግኘት አይቻልም። ሲዋጉ ይታያሉ፣ ግን ማግኘት አይቻልም። ግን በአሰላለፍ ደረጃ አንዱ የፋኖ ቡድን በለው፣ አንዱ የ TPLF ቡድን ደግሞ ከመንግስት ጋር እየሰራ ነው፣ በጌታቸው ረዳ የሚመራ ቡድን። አንዱ የሱዳን ቡድን ደግሞ አሁንም ከመንግስት ጋር ይሰራል ይባላል፣ የሀሚቲ ቡድን። እንዲህ ነው አሰላለፉ። በሙሉ ለሙሉ አንዱ ወደ አንዱ የተገለበጠበት exception ምናልባት ኤርትራና ግብፅ አሁን ቀጥተኛ ተሳትፎ ላይኖራት ይችላል፣ ልትረዳ ትችላለች። Calculus ውስጥ መግባቱ አይቀርም እየሰፋ ከሄደ። ግን የሚያስደንቀው ነገር ይሄ ነው። አንዱ ቡድን አንዱ ቡድን እያልክ ነው በየእንትኑ የምታወራው ማለት ነው።
እዛው የተከፋፈሉ ናቸው።
የተከፋፈሉ
ለምሳሌ የአማራ ኃይሎች ወይም የፋኖ ታጣቂዎች ጋር ብታይ ለሁለት፣ እንደውም ሁለት ራሱ አይመስልም፣ ከዛም በላይ።
ሰሞኑን እየሰፋ ሄዷል።
በጣም እየሰፋ ያለ ስንጥቃትና ቅራኔ አለ። የ TPLF ኃይልም ወታደራዊም ክንፉ እንደዚሁም ደግሞ ፖለቲካዊ ክንፉም ለሁለት ተሰንጥቆ አንደኛው ከማዕከላዊ መንግስቱ ጋር፣ አንደኛው ደግሞ ከዚያኛው ወገን ጋር ተሰልፏል። እጅግ አስገራሚ ነው። በሱዳንም እንደዚያ
አስገራሚ ነው። መለያ ግን አንድ የሚወጣለት characterization አለ፣ መናገር የምፈልገዋል። አንደኛ መገለጫቸው በአብዛኛው አንድ አይነት ነው። አንድ ስልጣን ነው። It's okay። የፖለቲካ ቡድን ሆነ ስትንቀሳቀስ ትጥቅ አንግበህም ቢሆን በሰላማዊ መንገድም ቢሆን ስልጣን የመያዝ ነው አላማ። ስለዚህ ለስልጣን ብሎ ለምን ተንቀሳቀሰ ቡድን ብዬ መውቀስ አልፈልግም። Ultimate goal ኡ እሱ ነው።
ግን ከትግሉ ምክንያት በላይ ደግሞ ያን ነገር
አየዋለሁ፣ ወደዛ እመጣለሁ። ስልጣን አንዱ የመጋጫ መንገድ ነው በእነዚህ ቡድኖች መካከል። ይሄ ስልጣን የሚያዘው ለምንድን ነው የሚለው ላይ ስንመጣ ነው ችግሩ የሚመጣው። ሁሉም መገለጫ ባህሪያቸው ይሄ ስልጣን የህዝብ ጥቅም ማስከበሪያ እንዳልሆነ ማሳያ ነው። ስንጥቃት የሚገልጸው ነገር የ elite ን ሽኩቻ ነው። የ elite ኡ ሽኩቻ ሁለት ነገር አለው። አንድ ህዝብ፣ እዛ ህዝብ ያለ በትግራይ በል፣ በሱዳን በል፣ በኢትዮጵያ በል፣ ኤርትራ፣ አንደኛውም ህዝብ ተጠቃሚ አይደለም። በዚህ አንደኛውም ህዝብ ማለት ነው። በዚህ በፖለቲካ ኃይሎቹ ስንጥቃት፣ በ military ው ስንጥቃት አንድም ህዝብ ተጠቃሚ አይደለም። ስለዚህ ስልጣን ፉክክሩ ህዝብ ተጠቃሚ ለማድረግ ቢሆን ወደዛ አይኬድም ማለት ነው። ጉዳት እየተጎዳ ነው ህዝብ በየአገሩ፣ በየክልሉም በየሀገሩም በለው አንድ። ሁለተኛ አውራጃዊነት ይታይበታል። በሱዳን በለው፣ በአማራ ክልል በለው፣ በ TPLF በኩል በለው ይታይበታል። ይሄም it's okay ተፈጥሯዊ ነው። በነገራችን ላይ ምንክደው አይደለም። ተፈጥሯዊ የሆነውን ነገር ግን ለሰፊ ህዝብ ጥቅም ነው ምሰራው ካልክ ያ ታልፎ መካሄድ አለበት። ለአማራ ክልል ህዝብ እንሰራለን ይሉና ለትግራይ ክልል ህዝብ እንሰራለን ይሉና መጨረሻ ላይ ጎጥ ውስጥ ነው የምታገኛቸው። ወይ ያንን ምናልባት ይህም ኦሮሚያ ክልል ላይ አንዳንድ ጊዜ ሲሰራ ይዋሉ። ለምንድን ነው ኦላ መሰረቱ የተወሰነ ቦታ የሆነው የሚለውን ብታይ ጠንካራ ምሽግ የምትለው ቦታ ያለበት የተወሰነ ቦታ ነው። ሁልጊዜ መንግስት የሚያስቸግርበት ብታይ ወደኋላ ወስዶ ጎጥ ነው የሚገባው። ሱዳንም እንደዛ ነው፣ እየለየለት ነው። በጣም ያስቸገራቸው ምንድን ነው? በጣም ብዙ ተዋናይ ስለሆነ ያለው፣ በጣም ብዙ clan፣ sub clan፣ በ ethnic group ም የሚገለጽ ስለሆነ ያለው ለይቶ መውጣት አቅቶታል። የሱዳኑ ግን እንደሚያሳየው በጂኦግራፊ አሁን እየተለየ ነው። በጂኦግራፊ ጠንካራ ድሮም ነበረ። ጠንካራ የሀሚቲ ምሽግ የሚሆነው የትኛው ነው? ለምንስ አልቡርሃን ወደ port ሸሸ፣ ወደ ፖርት ሱዳን ሸሸ የሚለው ያሳያል። የቱ ጋር ቢደበቁ ቢሸሸጉ ጠንካራ ምሽጋቸው እንደሆነ ግልጽ ነው። ሁለተኛው አውራጃዊነት ነው። ሶስተኛ ገንዘብ ነው። ገንዘብ በእኛ በኢትዮጵያ በፋኖ በኦላ አላቅም። በኦላም ስንጥቃቶች ነበሩ ጥቅምና ገንዘብ ሲገኝ፣ ግን በፋኖ በኩል የዲያስፖራ ተጽዕኖ አለ ከፍተኛ። ምንም መካድ አይቻልም። እነ አስረስ ማረም የተናገሩት ነገር ነው። እጁን ያንሳ በተደጋጋሚ ነው ሲነገር የነበረው። እስክንድር ነጋ እንትን ያለ ጊዜ አይ እሱ እንትኑን የሸጠ ነው፣ ለዶላር ብሎ የሸጠ ነው ምናምን ብለው መውቀሳቸው እዛ ክፍፍል ላይ ከፍተኛ የሆነ ልዩነት፣ ግጭት እንዳለ፣ ቅራኔ እንዳለ ነው የሚያሳየው ገንዘብ። TPLF ላይ ከፖለቲካ ልዩነት ውጪ ያንን የወርቅ ቦታ ተቆጣጥሮ ማን ይሽጠው? ጌታቸው ረዳ እነ ጻድቃን ያንን አካባቢ ሽረ ምናምን አካባቢ እነ ደብረ ጽዮን ጥሩ እንትን ያለበት ቦታ ላይ ጀነራሎቹ ተቆጣጥረው ይሸጡታል ወርቅ። እነ ጌታቸው ረዳ መቆጣጠር አልቻሉም። የገንዘብ ነገር አለበት፣ ላይ የገንዘብ ሽኩቻ አለበት። ከኢኮኖሚ ወጥቶ ገንዘብ ሽኩቻ አለበት። አልቡርሃን እና ሀሚቲ አንደኛ ወደ ግጭት ካስገባቸው ነገሮች አንዱ ገንዘቡን ከየት ነው የምታመጡት? አልቡርሃን እዚህ የኢትዮጵያ ድንበር ጋም ጋላባት ነው ምናምን የሚባለው ሰፋፊ እርሻዎች አሉ። ሰፋፊ እርሻዎች ጡረታ የወጡ ጀነራሎች፣ የሱዳን ጀነራሎች አልቡርሃን ደግሞ ስልጣኑን ይዞ ፐምፕ የሚያደርግበት ገንዘብ ምንድን ነው የሚረጭበት። የውጭ ሀገራትም እንትኖች አሉ፣ እነ ሳውዲ አረቢያ ምናምን interest ያላቸው፣ UAE ያለች በዛ በኩል እነዛን ሰፋፊ እርሻዎች ለሀገራቸው የሚፈልጉ። ከዛ አልቡርሃን ለጦሩ ይከፍላል። ሀሚቲ ከኪሱ አውጥቶ ለጦሩ ይከፍላል። መንግስት ያለም አይመስልም። ለጃንጃዊድ ሚኒሻው፣ ጃንጃዊድ ሚኒሻ በኋላ የሱዳን Rapid Force የተባለው ከኪሱ አውጥቶ 3 ቢሊዮን ዶላር ይከፍላል። ሲቪል መንግስት ሲቋቋም ሱዳን ውስጥ ሲባል የዚህ ኦዲት ሊካሄድ ሆነ። ኬት ነው የሚያመጡት እነዚህ ሰዎች ገንዘቡን? እንዴት አንድ ጀነራል ከኪሱ አውጥቶ የአንድን ሀገር ሚሊሻ ሙሉ ሊከፍል ይችላል? በምን ብሩ ነው የሚል ጥያቄ ሊመጣ ሆነ። ይሄ ማንን ይመለከታል? UAE ን ስለሚመለከት። ይሄ ማንን ይመለከታል? ሳውዲ አረቢያን። ሳውዲ አረቢያ እንኳን ብዙም አይደለችም፣ ግን UAE በተለይ በወርቅ ንግድ፣ በገንዘብ አጠባ ዱባይ ላይ በሚደረግ በዶላር በወርቅ ንግድ ከሀሚቲ ጋር ከፍተኛ ግንኙነት ስላላት implicate ሊያረጋት ሆነ፣ ወደ እሷ እጅ ይሰነዘራ ይጠቆማል። ለዚህ ነው የሚቦኩበት ገብተው either ያንን መሬት፣ ለም መሬት፣ ሰፋፊ የሱዳን እርሻ መሬት፣ ልክ እዚህ እንደ ኢትዮጵያ ውስጥ ሳውዲ ስታር እንደምንለው፣ ሳውዲ አረቢያ ሩዝ ምናምን እያደረገች እንደምትለው የአረብ ሀገራቱ ወስነዋል ቆይተዋል። ውሃ በጣም ጥልቅ ነው ያላቸው፣ ውሃ ማውጣት ከባድ ነው። ለመመገብ ለምን ርካሽ እና ለም የሆነ መሬት ዓለም ላይ አንፈልግም? እና ዶላር እንትኑን ሸጠን፣ ይሄ ነዳጁን ሸጠን በትንሽ ዶላር ሊዝ እየያዝን 2008 አካባቢ የተጀመረ ፕሮጀክት ነው። World Bank ባወጣው ሪፖርት መሰረት መሬቶችን እየያዝን በቀላል ህዝባችንን መመገብ፣ ሩዝም ስንዴም ምንም ሌላ ሀገር ላይ ያመረትን ህዝባችንን መመገብ እንጀምራለን ተብሎ የገቡበት ነው። እሱን ይፈልጋሉ። ሀሚቲ ነው የሚሰጠኝ ወይስ አልቡርሃን የሚለው ጋር አንድ የሚያጋድላቸው፣ ሁለተኛ ያንን ህገወጥ ንግድ የወርቅ ንግድም ይፈልጋሉ። ከዛም ውጭ ሌሎችም አሉት። የአንድን ሀገር መሪ ከኋላ ደግፈ ስልጣን ካወጣ በኋላ በቁጥጥር ስር ነው የሚሆነው። ብዙ አይነት ዘረፋዎችን፣ ብዙ አይነት የፖለቲካ ጨዋታዎችን፣ ድምፅ ሳይቀር ድምፅ አንተ ሳውዲ አረቢያን ደግፈው እንደዚህ ሀገሮች እጅ አወጡ ማለትም አንድ ነገር ነው። Security Council ም በለው የ UN ከዛ ጀምሮ እስከ መሬት እስከሚቆፈር ጉድጓድ ሚኒራል ድረስ interest አላቸው። ስለዚህ በምልአት ስናየው እዚህ አካባቢ በዋነኝነት የስልጣን ሽኩቻ አለ። የስልጣን ሽኩቻው ስልጣን ከያዙ በኋላ ህዝብ ለመጥቀም ቢሆን እነዚህ ሁሉ ስንጥቃቶች አይፈጠሩም ነበር በእኔ እምነት። ወይም ስንጥቃት መፈጠር ተፈጥሯዊ ባህሪ ቢሆንም እንኳን ultimately እኮ መጨረሻው ይህን ስልጣን ከያዝን በኋላ ህዝባችንን ልንጠቅም ነው። የእኛ የስልጣን ሽኩቻ አማራ ክልልን ወደ ሰላም የማያመጣው ከሆነ፣ ትግራይ ክልል 600,000 ምናምን ህዝብ የሚያልቅበት፣ ክልሉ ወደ 20ና 40 ዓመት የሚመለስበት፣ ተፈናቃይ በሚሊየን የሚቆጠር ተፈናቃይ ሜዳ የሚሰጣበት ከሆነ ስልጣኑ ይቅርብኝ፣ ፉክቻው ይቅርብኝ፣ ለህዝብ ነው አይደለም የሚሉት ስንሰማቸው፣ ሌላ ይሞክረው በሰላማዊ መንገድ የሚል ነው የምጠብቀው። None of them እያንዳንዳቸው ይሄን እያደረጉ አይደለም። ስለዚህ ምለው ምንድን ነው conclusion ኔ? ስልጣኑን ለግል ማጋበሻ፣ ለግል ምቾት እንደ ማንኛውም አፍሪካ ቀንድ ሀገር፣ እንደ ማንኛውም እንደ ሰፊው የአፍሪካ ሀገራት መሪዎች ስልጣን የድህነትን ቁጭት፣ በልጅነት ድሃ ሆነ ስታድግ፣ ሁላችንም ድሃ ሆነን ያደግነው። በአብዛኛው ድሃ ሀገር ድሃ ሆኖ ነው የሚያድገው። ምንም ሳይታለም የተፈታ ነው። ሰርቼ ነግጄ ሀብት ይዤ ይህንን ድህነት እቀርፋለሁ ማለት የግል ጥረት ነው። በዛ ሂድ። ስልጣን ይዤ ድህነቴን እቀርፋለሁ ማለት ግን ተገቢ አይደለም። ስልጣን ሲይዝ ድሮ ቤት ስላልነበረኝ በጣም ቆንጆ ቤት እሰራለሁ ለራሴ። መኪና ምኞት ስለነበረኝ ምን የመሰለ መኪና ገዝቼ እነዳለሁ። መንገዴ ያደግኩባት መንደር እንትን ነበረች። ስለዚህ የሌላው ይቅርበት፣ የኔ መንደር ቤት ድረስ ግን አስፋልት አነጥፋለሁ። ይሄ ነው የአፍሪካ ቀንድ እንትኖች መሪዎች። የእኔ ቤተሰቦች በር ድረስ አስፋልት ይነጠፋል፣ ሌላው እንደፈለገ ይሁን። ያ ከሆነ ግቡ እነዚህ ሰዎች ለስልጣን ለግል ድህነት መቅረፊያ ወይም ለግል የኢኮኖሚያዊና power ማግኛ እንጂ የህዝብ ጥያቄን መመለሻ አድርገው አይደለም የሚወስዱት ማለት ነው። የሚፎካከሩበት፣ የሚሰነጠቁበት፣ 10 ጊዜ የሚሰነጣጠቁበት ምክንያት ከዚህ ሊወጣ አይችልም። ሁለተኛ ተፈጥሯዊ ነው ብያለሁ፣ አውራጃዊነት። እኔ ያደግኩበት ሰፈር ቄራ ሰፈር አለ። አዲስ አበባ ውስጥ ነው ቄራ የሚገኘው። ከዛ አዲስ አበባ ኢትዮጵያ ውስጥ ለምትገኘው በየደረጃው አለኝ ማንነት። ከዛ ኢትዮጵያ ደግሞ አፍሪካ ቀንድ ውስጥ ነች። አፍሪካ ቀንድ አፍሪካ ውስጥ ነው እያለ ይሄዳል። ወደ color ሁሉ ይሄዳል። በኋላ ጥቁር ስለሆንኩ እያለ የማንነት ጥቁር ስለሆንክ ከላቲን አሜሪካ ጥቁር ጋር እንትን share ማረገው፣ ላቲን አሜሪካ ሩቅ ነው፣ share ማረገው አለኝ እያልክ ትሄዳለህ። It's normal። ቄራ የሆነ ነገር ሆነ ሲባል ያደግኩበት ሰፈር ስለሆነ ስሜት አለኝ። Normal ነገር ነው። አዲስ አበባ ሲባል የአዲስ አበባ ሕዝብ አንድ ሰሞን የአዲስ አበባ ነዋሪዎችን ባለስልጣናት ተነስተው ሲሰድቡ አዲስ አበባ ያደግኩበት ስለሆነ ይሰማኛል። ይሄ ተፈጥሯዊ ነው፣ ችግር የለም። ወለጌነት ሀረር ነኝ፣ ሀረር ነው ያደግኩት ምናምን ማለት ሰው የሚኮራበት ምናምን ነገር ነው። ያ ሆኖ ለአማራ ጠቅላላ ጎንደር፣ ጎጃም፣ አሁን ባለው የአማራ ክልል ወሎ፣ ሸዋ አማራ አለ። ሌላውም ቦታ ተበትኖ አለ በየሀገሩ በጣም በሰፊ ቁጥር። እና ለአማራ ነው የቆምኩት ካልክ በኋላ እዛች አንድ መሸንቲ የምትባል ጎጃም ውስጥ ያለች ቦታ ካልሆነ አማራነት ልክ አይደለም ወይ እዚህ ሸዋ ደግሞ ቡድኖች አሉ እዚህ ተከፋፍለው የሚዋጉ ከሆነ ምትል ከሆነ አሁንም ቢሆን ለሰፊው ሕዝብ ተጨቁኗል፣ ተበድሏል ምናምን ብለህ ሳይሆን የተነሳኸው ያቺ ጎጥህ እዛች የምትገባባት ስትከብር ለማየት ያቺ ጎጥ መንደር ለዛ ነው መንደሩ እንትን መንገዱ አስፋልት መንገዱ መጨረሻ ላይ እዛች ጎጥ ላይ የሚሰራውም ለዛ ይመስለኛል ነው ማለት ነው። ያ ትልቅ ያስኩ ያልከውን አላማ ወደ ጎጥ የሚወስድህ ከሆነ ለትግራይ ህዝብ ተነሳው ካልክ በኋላ ይሄ ዋጅራት ምንድን ነው ራያ ምናምን ያለ እንትን እኮ እያልክ የምታላገጥ ከሆነ ጀነራል ሆነ አይ የአድዋ እንትን ደግሞ እሱማ ልክ ነው ሲፋለም የኖረ ነው። በዛች መስመር ተለያይተህ ህዝቡ እንዲደቅ የሁለቱም ህዝብ ነው፣ ራያ የሚኖር አድዋ የሚኖር ያንተ ፉክክር የአውራጃ ፉክክር ህዝቡን የሚያደቀው የተፈናቀለን ህዝብ የማይመልሰው ከሆነ you're not talking about የህዝብ ምናምን ጎጥ ነው እያወራ ያለው። አላማህም እዛ ላይ ነው የሚያበቃው። ተፈጥሯዊ ሆኖ እያለ ለጉዳት የሚዳርግ ነገር የምትሰራ ከሆነ የምታስቀድመው ጎጥህን ነው የምታስቀድመው፣ ስልጣንህን ነው የራስ የግል እንጂ ህዝብ ማገልገል አይደለም። ገንዘቡም እንደዛው ነው። ገንዘቡም የሚበላበት የሚያለያየው እርስ በርስ የሚያጋጭህ ከሆነ ultimate goal ህ እሱ ነው ማለት ነው። በቃ ገንዘቡን ራስን አደራጅቶ ህዝብ ጥያቄ ተሸክም ያለው ተደራጅቼ የዚህን ህዝብ ጥያቄ ልመልስለት ያልከውን ገንዘብ እርስ በርስ እንትና እንትና በላ ይሄኛውን እንትና ዲያስፖራው ለዚህ ሰጠው እያልክ የምትለያይ ከሆነ ጎልህ ያቺ ብር ነች እንጂ የህዝብ ጥያቄ አይደለም። ያቺ ብር ማግኘት መክበር ነው። እና በዚህም በዛም በለው አሰላለፉ የሚነግርህ እሱን ነው። አሰላለፉ ስንጥቃቱ አንድ ቡድን ለሁለት እየተሰነጠቀ ትግራይ ለትግራይ ህዝብ አንድ ላይ ቆመናል፣ ትግራይ በኢትዮጵያ የምትገኝ ክልል ነው ክልል ነች ካልክ በኋላ እዛው ትግራይ ውስጥ ያለ ጌታቸው ረዳ፣ እዛው አማራ ክልል ውስጥ ያለ እስክንድር ነጋ ከግብፅ የሚያንሱብህ ከሆነ፣ ከኤርትራ የሚያንሱብህ ከሆነ it's not የእንትኑ ዓላማ መመርመር አለበት ራሱ ማለት ነው። እንዴት እንደሚያስቡት አላቅም። በጠላትነት ከኤርትራ ጋር መስራት ከጌታቸው ረዳ ጋር ከመስራት ወይም ችግሩን ከጌታቸው ጋር ከመፍታት ይልቅ በኤርትራ ማነጀብ የሚበልጥብህ ከሆነ እንደው ሁሉን ነገር እንርሳው ነው የትላንቱን የምናምን እንደው የረጅም ጊዜ የኤርትራ ስንትና የሻዕቢያ ዓላማ የኤርትራ ህዝብና የትግራይ ህዝብ እያወራው አይደለም። የሻዕቢያ ዓላማ ምንድን ነው ብለህ ሳታስብ አይ ግን አሁን ከአብይ ጋር እንትና ስለቆመ ከጌታቸው ጋር የትግራይ ተወላጅ እዛው ሆኖ ማለት ነው። የምታወራው ግን ስለ ትግራይ ህዝብ ነው የምታወራው።
እዛው ካሉ ሰዎች ጋር መስማማት አትችልም፣ ግን ከሌላ ጋር የምትሰራ ከሆነ አላማው ጠቅላላ ሌላ ነው። እኔ ብዬ የማስበው ማለት ነው። አማራም ክልል እንደዛ ነው። እዛው እንዳውም ሳስበው በጣም የሚከፋው እዛው ተወላጅ ሲሆኑ ነው። ለምን እንደሆነ አላውቅም። ጥላቸው የሸዋን ቡድን የሚጠላውን የሸዋ ቡድን አንድ የጎጃም ምናምን ተነስቶ ሲናገር የመጨረሻ ጠላት ነው የሚያደርገው። የመጨረሻ ጠላት። ግን አማራ የሚባል እንዳውም አማራ የሚኖርባት ኢትዮጵያም እንኳን እንዳትኖር ከሚፈልግ ሰው ጋር ደግሞ ይሰራል እና there is something ችግር አለ ማለት ነው ከእንትን ጋር። እና ማየው ስንጥቃቱን አሰላለፉም እንደዛው ነው። ምናልባት አሁን ሁለት ሁለት የሆኑት ደግሞ ወደ አማራ ክልል እየጨመረ እየሄደ ነው በፋኖ በኩል። ትግራይ ክልል ደግሞ ሶስተኛ የሚያፈነግጥ ቡድን እና ይሆናል አይታወቅም። የሱዳኑ በጣም በጣም አስቸጋሪ ነው ለመለየት ራሱ። ትልልቆቹን እንጠራለን እንጂ ውስጥ ያለው ውስብስብ በጣም ሰፊ ነው። ብድግ እያሉ ይሄ ቦታ የኛ ነው የሚል በጣም ብዙ አለ። ለሁለቱም ጋር የማይሰራ፣ ሁለቱም ከአልቡርሃንም ከሀሚቲም ጋር ግን warlords የሚባሉ የጎበዝ አለቆች ሞልቷል። ስለዚህ እነዚህ ዋና ዋና ነገሮች ስልጣን የሚይዘው ለህዝብ ችግር ለመቅረፍ ነው። ገንዘብ ባገኝ ቅድሚያ ህዝቤ ነው። ከአውራጃ ይልቅ ሰፋ አድርጌ የተነሳሁለት ከጎጤ ይልቅ ህዝብ አለ የሚል ለውጥ እስካልመጣን ድረስ አሁን ሁለት የሚል አራት ይሆናሉ። በቅርብ ጊዜ አራት እንደዛ እየተሰነጣጠቁ መሄድ አይቀርም። እንደ አሜባ ነው የምለው እኔ። አሜባ እንደዛ ነው፣ fission ያደርጋል፣ እየተነሳ ይሰነጠቃል፣ እንደዛው ይቀጥላል የሚላለኝ። የሚያሳዝነው ህዝብ በመሀል አሁንም ጦርነት የተደገሰለት ነው። በዛ አምስት በዚህ አምስት ሆነው ምና ሊሰለፉ ይችላሉ። በፌዴራል መንግስቱም በኩል የሚሰለፍ አለ። የሚያሳዝነው ይሄ ሁሉ ፉክቻ፣ ይሄ ሁሉ ነገር መጨረሻው ደግሞ ጣጣው ህዝብ ላይ ነው እኮ የሚያሳዝነው እሱ ነው። እና እሱን ነው የምናየው ደግሞ አሁን ቀጥሎ ይመስለኛል።
አሁን እንግዲህ ክፍፍሉ እጅግ እየባሰ እጅግ እየሰፋ ነው። በአማራ ክልል እንኳን በጣም በርካታ ለቁጥር የሚያታክቱ የፋኖ አደረጃጀቶች ናቸው ያሉት። በትግራይም እንግዲህ ባለፈው አንድ አዲስ አበባ የተዘጋጀ ፕሮግራም ነበር የትግራይ የፖለቲካ ሁኔታ ላይ፣ ወቅታዊ ሁኔታ ላይ እያተኮረ። እዛ ዝግጅት ላይ ምሁራን፣ ፖለቲከኞች ተገኝተው ነበር። አንተ እንዳልከው እንደዚህ የ warlord ኦች የመፈጠር አዝማሚያ በትግራይ እንዳለ መረጃዎች ያመላክታሉ። እንግዲህ በሱዳን ያለውን ጠቅሰዋል። አጠቃላይ በቀጠናው ያለው ነገር እጅግ ቀውስና ቅራኔ ትርምስ ምክንያቶቹንም ለመፈተሽ ሞክረናል። አንተ በዝርዝር ነው ያስቀመጥካቸው የምክንያቶቹን እንደዚህ የመከፋፈሉን ስረ ምንጭ ከስር መሰረቱ ለማየት ሞክረናል። እንግዲህ እስኪ በቀጣይ አብረን የምናየው ነው የሚሆነው የአፍሪካን ቀንድ ሁኔታ። የዛሬውን ጊዜ ላይ እንቋጫ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። ዘሩባቤል አለማየሁና አማር መኮንን ነበር። መልካም ቆይታ።